እንደምን ሰነበታችሁ ቅዱሳን፣ ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው ትምህርታችንን ይዘን መጥተናል። ባለፈው ካቆምንበት እንቀጥላለን ማለት ነው። ባለፈው ተምረን የነበረው ክፍል ዕብራውያን 12 ከ1 እስከ 2 ላይ ያለውን ነበር ያየነው። ክፍሉን አነበዋለሁ፣ ቁጥሩ አጭር ስለሆነ ማለት ነው። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ተመልክተን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። በዚህ ቁጥር ውስጥ ያለው ዋናው ትእዛዝ ሩጡ የሚል ትእዛዝ ነው። ጸሐፊው ሩጫው እንዴት እንደሚሮጥ ሲናገር ደግሞ ሩጫው ለመሮጥ ሁለት መሰረታዊ ነገሮች ያስፈልጋሉ ብሎን ነበረ። በፊታችን ያለውን ሩጫ ለመሮጥ በመጀመሪያ የሚያስፈልገው ትዕግስት ሲሆን፣ ሁለተኛው ደግሞ የሚያስፈልገው ሸክምንና ኃጢአትን ማስወገድ ነው። የዕብራውያን ጸሐፊ ይህንን የክርስትና ሕይወት ከረጅም ሩጫ ጋር አያይዞት እናገኛለን። ይህን የክርስትና ሩጫ ለመሮጥ በመጀመሪያ እንድንገነዘብ የሚያስፈልገው ነገር ትዕግስት እንደሚያስፈልግ ነው። ጸሐፊው ይህንን ረጅም ሩጫ ለመሮጥ እንድንችል ባለፈው ሳምንት ተምረን የነበረው ሶስት ማበረታቻዎችን አስቀምጦልን ነበር። በእነዚህ በቁጥር 1 እና በቁጥር 2 ውስጥ ላይ በመጀመሪያ ላይ አስቀምጦልን የነበረው ማበረታቻ ምንድነው? በዕብራውያን ምዕራፍ 11 ላይ ያሉትን የእምነት አርበኞች የተመሰከረላቸው በእምነታቸው የተመሰከረላቸውን እነሱን ወደኋላ እንድንመለከት ነበር ነግሮን የነበረው። ምን አለ ሲነግረን፣ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እነዚህ እንደ ደመና የሚያክሉ ምስክሮች ጸሐፊው ያስቀመጠልን በዕብራውያን ምዕራፍ 11 ውስጥ ነው። ስለዚህ በመጀመሪያው እንድንበረታታ የፈለገበት ሐሳብ ምስክሮቹን ወደኋላ መመልከት ነው። በፊት ለፊታችን ያለውን ሩጫ በድል በትዕግስት ለመሮጥ ይህን ሩጫ ሮጦ ያለፉትን የተመሰከረላቸውን የእምነት አባቶች እንድንመለከት ነው። እና እነዚህ አባቶች እንዴት ነው የሚያበረታቱን ብለን ነበር ያየነው። እነዚህ አባቶች ሩጫውን ሮጠው የጨረሱ ስለሆኑ እኛ ሩጫውን ሮጠናል፣ አንተ መጨረስ ትችላለህ የሚል ትምህርትን የሚሰጥ ታሪክ ነበር ዘግቦልን የነበረ። በሁለተኛ የእምነት ሩጫችንን በትዕግስት ወደፊት እንድንሮጥ እንደ ማበረታቻ ሁለተኛ አድርጎ ያስቀመጠልን የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን እንድንመለከት ነው። ጌታ የእምነታችን ጀማሪ ነው። ጌታ የእምነታችንም ፈጻሚ ነው። ጌታ በምድር በኖረበት ዘመን ሩጫውን የሮጠው የአባቱን ፈቃድ በመፈጸም ነበር። ይህ ለእኛ ሩጫችንን ለመጨረስ ድንቅ ማነቃቂያና ምሳሌ ነው። ስለዚህ ጌታን እያየን መሮጥ ይኖርብናል፣ ውጤታማ ሩጫ ለመሮጥ ማለት ነው። በሶስተኛ እንደ ማነቃቂያ አስቀምጦልን የነበረው ደግሞ በፊት ለፊታችን ያለውን የተዘጋጀልንን ደስታ እያየን የእምነት ሩጫችንን እንድንሮጥ ነው። ይሄም ከጌታን እንደ ምሳሌ አድርጎ ወስዶ ነበር የተጠቀመው። እሱ ሲነግረን እሱ ነውርን ንቆ ለፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። ስለዚህ በፊት ለፊታችን የተዘጋጀልን የዘላለም ሕይወት እያሰብን በጽናት ልክ እንደ ጌታ ልንሮጥ ይገባል ማለት ነው። በአጠቃላይ ባለፈው ሳምንት የተማርነው በፊት ለፊታችን ያለውን ሩጫ በትዕግስትና ኃጢአትና ሸክም በማስወገድ መሮጥ ይጠበቅብናል። በትዕግስትና ኃጢአትን አስወግደን ለመሮጥ አንደኛ በኋላ ሩጫውን ጨርሶ ያለፉትን አባቶች እንድናስብ ያስፈልጋል። ሁለተኛ ደግሞ የእምነታችን ራስና ፈጻሚ የሆነውን ኢየሱስ እንድናስብ ያስፈልጋል። ሶስተኛ ደግሞ በፊት ለፊታችን የተዘጋጀልን የዘላለም ሕይወት አስበን እንድንሮጥ ያስፈልጋል። ባለፈው ተምረን የነበረው ይሄንን ነው። ዛሬ የምንማረው ክፍል ደግሞ ከቁጥር 3 እስከ ቁጥር 13 ያለውን ይሆናል። እሱን ከማንበቤ በፊት እንደተለመደው እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ ስለነበረን ጊዜ እናመሰግንሃለን። ስለሚኖረን ጊዜ ሁሉ እናመሰግንሃለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በነፍሳችን ዝለን እንዳንደክም ከኃጢአተኞች መቃወም በደረሰበት ኢየሱስን እንዴት እንዳሸነፈ እያየን ኢየሱስን እንዳሸነፈ አይተን እሱን እያሰብን መሮጥ እንድንችል በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በሕይወታችን በሚመጡ መከራዎች እግዚአብሔር ሆይ በሕይወታችን መማር የሚገባንን ዲሲፕሊን መደረግ የሚገባንን ነገር ዲሲፕሊን ተደርገን ለእኛ ጥቅም ለአንተ ክብር መሆን እንዲችሉ እንድትረዳን እንጸልያለን። እግዚአብሔር አባት ሆይ በፊት ለፊታችን የሚያጋጥሙን ማንኛውም አስቸጋሪ ሁኔታዎች፣ መከራዎች፣ ችግሮችን እግዚአብሔር ሆይ እንደ አንተ ፈቃድ እንደ ቃልህ እውነት መገንዘብ እንድንችል ከዛ ውስጥ ደግሞ መማር የሚገባንን እንድንማር የእምነት ሩጫችንንም ደግሞ በትዕግስት ሮጠን እንድንጨርስ እንድትረዳን በኢየሱስ ክርስቶስ እንጸልያለን። እግዚአብሔር አባት ሆይ ቀሪ ጊዜያችን ሁሉ ተረከብ። እግዚአብሔር ሆይ ደስ የማትሰኝበት ማንኛውም ነገራችን በልጅ በኢየሱስ ክርስቶስ ደም የታጠበ ይሁን። በምንም መንገድ በስምና በአድራሻችን የተመደበ የክፋት አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። ቀሪ ጊዜያችንን ሁሉ ለአንተ አሳልፈን እንሰጣለን። መንፈስ ቅዱስ ስለነበረን ጊዜ ስለሚኖረን ጊዜ ሁሉ እናመሰግንሃለን። ክብር ሁሉ ተሰብስቦ በሰማይና በምድር ለአንተ ይሁን። በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ስም አሜን። የዛሬው ትምህርት በማንበብ እጀምራለሁ። ዛሬ የምንማረው ክፍል ከቁጥር 3 እስከ 13 ያለውን ይሆናል። እሱን በጌታ ስም አነበዋለሁ። በነፍሳችሁ ቁጥር 3 ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ቁጥር 5 እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋልና። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እንደገና ደግመዋለሁ ይህንን። እንዴትስ ይልቅ ለመናፍስት አባት ወይም ለመንፈሶቻችን አባት ማለት ነው አብልጠን ልንገዛና አብልጠን ምን ልናደርግ ልንገዛና በሕይወት ልንኖር በተገባን። ቁጥር 10 እነርሱም መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያበራላቸዋል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ ይላል። ጸሐፊው በዛሬው የትምህርት ክፍላችን ውስጥ ከነዚህ አማኞች እንዲሆኑ ወይም እነዚህ አማኞች እንዲሆኑ የሚፈልገውን ነገር ምን እንደሆነ በቁጥር 9 ለላይ አሁን ቅድም ደግሜ ያነበብኳትም ማለት ነው ነግሮናል። እርሱም በሕይወት ዘመናቸው ሁሉ ለእግዚአብሔር በመገዛት በሕይወት እንዲኖሩ ነው፣ ወይም በሕይወት መኖር እንዲችሉ ማድረግ ነው። ቁጥሯ እንደገና ላንብባት። ቁጥር 9 ከዚህም በላይ የቀጡን የሥጋ አባቶች ነበሩን እናፍራቸውም ነበር። አሁን ስለ ቅጣት ነው የሚያወራው የሚያወዳድረው እዚህ ክፍል ከቁጥር 5 ጀምሮ ያለው ስለ ቅጣት ነው የሚያወዳድርልን እና በምድር የነበሩ አባቶች እኛን እንደሚቀጡ አባቶቻችን ቁም ነገረኛ እንድንሆን እኛን ለመጉዳት አስበው ሳይሆን እኛ እንድንጠቀም እኛ ጥሩ ሰዎች እንድንሆን ዲሲፕሊን እንድንሆን አስበው ይቀጡን ነበር ነው የሚለን። እንዴትስ ይልቅ ለመናፍስት አባት ወይም መናፍስት ማለት የ plural ነው፣ የመንፈስ plural ብዙ መንፈሶች እንደማለት ነው። ስለዚህ የመንፈሶቻችን አባትን አብልጠን ለመናፍስት አባት ወይም ለመንፈሶቻችን አባት አብልጠን ልንገዛና በሕይወት ልንኖር በተገባን ይላል። ለእግዚአብሔር መገዛትና በሕይወት ለመኖር እግዚአብሔርን ደስ የሚያሰኝና እግዚአብሔርን የሚቀበለው ሕይወት ያስፈልጋል። ጸሐፊው ከነዚህ አማኞች በዛሬው ክፍላችን expect የሚያደርገው ነገር እንዲኖራቸው የሚፈልገው ነገር እግዚአብሔር የመንፈሶቻችን አባት ነው። ስለዚህ ለዚህ ለእግዚአብሔር አብልጠን ልንገዛና በሕይወት ልንኖር ያስፈልጋል። በሕይወት ልንኖር ምን ያደርጋል? ይገባል። በቀሪው ሕይወት ዘመናችን ለእግዚአብሔር ልንገዛ ያስፈልጋል ነው የሚለን። በሕይወት ለእግዚአብሔር ለመገዛት እግዚአብሔር ደግሞ ደስ የሚያሰኝን ሕይወት እግዚአብሔር የሚቀበለው ሕይወት ደግሞ ከኛ ይፈልጋል።
ይህም ሕይወት ደግሞ ምን እንደሆነ ቁጥር 10 እና 11 ላይ ሲነግረን በጽድቅና በቅድስና የተሞላ ሕይወት እንደሆነ ቁጥር 10 እና 11 ይነግረናል። ይህም ሕይወት ከእግዚአብሔር የሚገኘው፣ ይህም ሕይወት ከእግዚአብሔር በመካፈል የሚመጣ ሕይወት እንደሆነም ይነግረናል። ስለዚህ ሐሳቡን ለመረዳት ከቁጥር 9 ጀምሮ እንደገና ላንብበው እስከ ቁጥር 11 ያለው ማለት ነው። የዚህ የዛሬው ክፍል ዋና ግቡ ለመንፈሶቻችን አባት ለሆነው ለእግዚአብሔር በመገዛት ቀሪ የሕይወት ዘመናችንን ለእሱ አስረክበን የእምነት ሩጫችንን እንድንሮጥ ነው የሚፈልገው ይሄ ጸሐፊ። ይሄንን ለማድረግ እግዚአብሔር ይቀጣናል ነው የሚለው። ይሄን ደግሞ የሚቀጣን እግዚአብሔር የሚፈልገው አይነት የቅድስናና የጽድቅ ሕይወት እንዲኖረን ስለሚፈልግ ነው ይሄንን የሚያደርገው ነውና በዋናነት የዛሬው የመጽሐፍ ክፍላችን ስለመቀጣት ወይም ደግሞ ዲሲፕሊን ስለመደረግ የሚያወራ ክፍል ነው። ወይም ዲሲፕሊን ወይም ቅጣት ወይም መከራን እንዴት ነው መገንዘብ ያለብን? በዚህ ጽሑፍ መሰረት፣ በዛሬው ክፍላችን መሰረት እነዚህ ነገሮች ለሕይወታችን ወሳኝ የሆኑ እግዚአብሔር የሚቀበላቸውን ቅድስናና ጽድቅ የምናፈራበት መንገድ ነው የሚለን። እስኪ ክፍሉን ከቁጥር 9 ጀምሮ አንብቡ። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር ወይም እናከብራቸው ነበር። እንዴትስ ይልቅ ለመናፍስት አባት ወይም ለመንፈሶቻችን አባት አብልጠን ልንገዛና በሕይወት ልንኖር በተገባን። Expect የሚያደርገው ይህንን ነው። ቁጥር 10 እነርሱ መልካም ሆኖ እንደታያቸው የሥጋ አባቶቻችን ማለት ነው ለጥቂት ቀን ይቀጡን ነበር። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እግዚአብሔር ከቅድስናው እንድንካፈል ፈልጎ ይቀጣናል ነው የሚለን። ቁጥር 11 ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ቅጣቱ ግን ደስ ላያሰኝ ይችላል ነው። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም የጽድቅ ፍሬ ያፈራላቸዋል። የሰላም ፍሬ እርሱም የጽድቅ ፍሬ ያፈራላቸዋል። ስለዚህ በቀሪ ሕይወት ዘመናችን የእምነትን ሩጫ በትዕግስት ለመሮጥ ለእግዚአብሔር መገዛት ይጠበቅብናል። ለእግዚአብሔር ተገዝተን መኖር የምንችለው ደግሞ ከእግዚአብሔር ከራሱ ጽድቅና ቅድስና ስናደርግ ነው፣ ስንካፈል ነው። ነገር ግን ጸሐፊው ይህንን መልእክት በሚጽፍበት ወቅት እነዚህ መልእክቱን የሚቀበሉ ታማኞች ለእግዚአብሔር በሕይወታቸው መገዛት እንዳይችሉ ከሚያልፉበት መከራ የተነሳ አንዳንዶቹ እጆቻቸው ሲላሉ፣ ሌሎቹ ጉልበታቸው ሰለዋል፣ ሌሎቹ ደግሞ እግሮቻቸው እያነከሱ እንደነበሩ ከቁጥር 12 እና 13 ላይ መገንዘብ እንችላለን። ቁጥር 12 እና 13 ላይ ሲናገር እግዚአብሔር የሚፈልገው ጽድቅና ቅድስናውን ተካፍለን ለእሱ በመገዛት እንድንኖር ነው። ነገር ግን ቅጣት ይህንን እግዚአብሔር ደግሞ የሚያመጣው በመቅጣት ነው የሚለን እና ከዚህ ቅጣት የተነሳ ምን ማለት ነው? ቅጣት የሚለው የሚያልፉበትን መከራ ወይም ስደቱን ነው። አንዳንዶቹ ጉልበቶቻ እጆቻቸው ምን አድርጓል? ሰለዋል። ሌሎቻቸው ጉልበታቸው ምን አድርጓል? አንዳንዶቻቸው የላሉት እጆች ይላል ቁጥር ላንብበው። ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ። ይህን ለመካፈል ቅድስናውን ጽድቃውን ለመካፈል ለእግዚአብሔር መገዛት እንድትችሉ፣ ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ ይላል። ለዚህ ነው ጸሐፊው የዛሬውን ትምህርት በምንጀምርበት በቁጥር 3 ላይ እንዲህ ብሎ የሚጀምረው ማለት ነው። ዛሬ አሁን ከቁጥር 3 ጀምረን ነው ዛሬ የምንማረው ክፍል ከቁጥር 3 እስከ 13 ያለውን ስለሆነ ቁጥር 3ን እናንብበው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ብሎ ነው የሚጀምረው የዛሬው ክፍል። ጸሐፊው በቁጥር 3 ላይ የሚያዘን ትእዛዝ አስቡ ብሎ ነው የሚያዘን። የምናስበው ምን እንደሆነ ሲነግረን ደግሞ የምናስበው ጌታ እንደሆነ ይነግረናል። ስለ ጌታ ምን ብለን እንድነው የምናስበው ብለን ስንጠይቅ ስለ ጌታ መጽናት ነው። ጌታ የጸናው ደግሞ ነውርን በመናቅ የመስቀል መከራ በመታገስ ነው። በመከራ ውስጥ በማለፍ ነው። ይህን ጽናት ለመጽናት ያስቻለው በፊት ለፊቱ ያለውን ደስታ ደግሞ በማሰቡ ነው የሚለን። በባለፈው ትምህርት በተማርነው ክፍል ላይ ቁጥር 2 ዕብራውያን 12 ቁጥር 2 ላይ በፊታችን ያለውን ሩጫ በትዕግስት እንድንሮጥ እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይለናል። አሁን ጌታ ሩጫውን ጨርሶ በእግዚአብሔር ዙፋን ቀኝ ተቀምጧል።
ጉዳዩ ስለ ጌታ አይደለም ማለት ነው። ጌታ በዚህ ምድር በተመላለሰ ጊዜ እንደ ማንኛችንም ሩጫ ነበረበት። ነገር ግን አሁን ሩጫውን ጨርሷል። ጌታ በዚህ ምድር በተመላለሰ ጊዜ መንገዱን አልጋ ባልጋ አልነበረም። ልክ ማንኛውም አማኝ በዛ ዘመን የነበሩትም አሁን እኛም በዚህ ዘመን ያለነውም እንደምናልፈው እርሱም ምንም እንኳን ጻድቅ ቢሆን በከባድ መከራ ውስጥ አልፏል። ስለዚህ በዚህ የክርስትና ሕይወት በመከራ ውስጥ እያለፋችሁም ቢሆን ነው የሚላቸው ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ወይም ለእግዚአብሔር መገዛት እንድትችሉ አንድ ነገር ምሳሌ አድርጉና ውሰዱ ይላል። ከኃጢአተኞች በደረሰበት እንደዚህ ባለ መቃወም የጸናውን አስቡ ይላል። ኢየሱስ ክርስቶስ ከኃጢአተኞች በጣም ከፍተኛ ተቃውሞ እስከ መስቀል ሞት እስከሚሰቅሉ ድረስ የሚያደርስ ተቃውሞ አጋጥሞት ነበር። ነገር ግን በፊት ለፊቱ ያለውን ደስታ ስላሰበ እስከ መጨረሻው ጸንቶ ድል አድርጎ ሄዷል፣ አሸንፏል። ግን ከኃጢአተኞች የደረሰበት ተቃውሞ ነበረ። እናንተም በተመሳሳይ መንገድ አሁን ከኃጢአተኞች የሚደርስባችሁ ተቃውሞ አለ። ነገር ግን በነፍሳችሁ ዝላችሁ እንዳትደክሙ፣ ይሄ እንዳያደክማችሁ፣ ከመንገድ እንዳያስወጣችሁ፣ ወደ ፍጻሜ ከመድረስ እንዳይከለክላችሁ በነፍሳችሁ ቁጥር 3 ሲናገር በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንደዚህ ባለ መቃወም የጸናውን አስቡ ነው የሚለው። ኢየሱስ ክርስቶስን አስቡት። እሱ እኮ በምድር በተመላለሰበት ጊዜ ልክ አሁን እናንተ እንዳጋጠማችሁ ከእናንተም በላይ በመከራ በስደት ውስጥ ከኃጢአተኞች መቃወም ደርሶበት ነበረ። እሱ ግን ድል አድርጎ ምን አድርጓል? አሸንፏል። ስለዚህ አሁን በነፍሳችሁ ዝላችሁ እንዳትደክሙ እሱ ምን አድርጉ? አስቡ ነው የሚለው። ከዚህ ቁጥርና በአጠቃላይ ከዕብራውያን መጽሐፍ እንደምንረዳው እነዚህ አማኞች ነፍሳቸውን ሊያዝል የሚችል የኃጢአተኞች ተቃውሞ ውስጥ እያለፉ ነበር። ይሄ የሚካድ አይደለም። የኃጢአተኞች ተቃውሞ ለምሳሌ ከተገለጠባቸው መካከል ከዕብራውያን 10 መውሰድ የምንችለው የገንዘብ ንጥቂያ ደርሶባቸዋል። የንብረት ውድመት ደርሶባቸዋል። በመነቀፍና በጭንቅ ውስጥ አልፈዋል። ዕብራውያን 10 ከ32 እና 33 እስከ 34 ያለው ላንብብላችሁ። እነዚህ ሰዎች ከኃጢአተኞች የደረሰባቸው ተቃውሞ ነበር ማለት ነው። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። እነዚህ ሰዎች ግማሾቹ በነቃፋ ውስጥ እየተነቀፉ እና እየተጨነቁ ነበር። ግማሾቹ ደግሞ ከሚነቀፉትና ከሚጨነቁት ጋር አብረው ቆመው ነበር እና በትልቅ መከራ ውስጥ አልፏችኋል ነው የሚላቸው። ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። ቁጥር 34 ላይ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። ገንዘባቸውም ተወስዶባቸው ነበር። ስለዚህ የገንዘብ ንጥቂያ ነበረባቸው። ከኃጢአተኞች ተቃውሞ የተነሳ የንብረት ውድመት ነበረባቸው። መነቀፍና መጨነቅ ደርሶባቸዋል። ከዚህም አልፎ በግልጽ አይጻፈው እንጂ ዕብራውያን ምዕራፍ 13 ከ11 ጀምሮ ስናነብ ከምኩራብና ከተለያዩ ሃይማኖታዊ ስነ ስርዓቶች እንደተከለከሉ የሚያሳይ ፍንጭ የሚሰጥ ጥቅስ ማንበብ እንችላለን። ዕብራውያን 13 ከ11 ጀምሮ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈሩ ውጭ ያቃጥላል። ስራው እንደዛ ነው ነው የሚለን ቁጥር 12። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀብሏል። ኢየሱስ መከራን የተቀበለው ከበር ውጪ ነው፣ ከመቅደሱ ውጪ ነው ነው የሚለን። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ። ይሄን አንዳንድ ጸሐፊዎች ሲተረጉሙት ምናልባት ቤተ መቅደሱ ውስጥ እንዳይካፈሉ እንዳይገለገሉ ስለተከለከሉ በቃ ኢየሱስ ወደ ውጪ እንደተሰቀለ ወደ እሱ እንውጣ፣ ያ ተከልክሏል የሚል ሐሳብ ነው። በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን ብሎ ይላሉ። ምናልባት አንዳንዶቹ በኢየሩሳሌም እንዳይኖሩ ተከልክለውም ሊሆን ይችላል፣ ከመቅደሱም ተከልክለው ሊሆን ይችላል። ስለዚህ ወደ ኢየሱስ እንውጣ ይላል። ስለዚህ በሚያልፉበት መከራ ከኃጢአተኞች በሚደርስ ተቃውሞ ንብረታቸው ወድሟል፣ ተጨንቀዋል። እንደገናም ደግሞ ሃይማኖታዊ ስነ ስርዓት እንዳያደርጉም ህብረት እንዳያደርጉም ከሶሳይቲው ጋር የተከለከሉ እንደሆነ መመልከት እንችላለን። እነዚህ አማኞች በመከራ ውስጥ እያለፉ ነው።
አሁን currently ይሄ መልእክት በሚጻፍላቸው ጊዜ currently በመከራ ውስጥ እያለፉ፣ በስደት ውስጥ እያለፉ ነው። እስከ ሞት አልደረሱም እንጂ ከሞት መለስ ያለውን መከራ ሁሉ፣ ያለውን ገፈት ሁሉ እየቀመሱ ያሉ አማኞች መሆኑን መረዳት እንችላለን። ለዛውም ነፍስን አዝሎ በሚያደክም መከራ ውስጥ እያለፉ ነው። ዛሬም ምናልባት ይህንን ኦዲዮ የምትሰሙ ሰዎች ነፍስን በሚያዝል መከራ ውስጥ እያለፋችሁ ልትሆኑ ትችላላችሁ። መከራ ለክርስትና ይሄ ክፍል የሚለን አዲስ አይደለም። በዚህ በመከራ ውስጥ እግዚአብሔር ጽድቅና ቅድስና በሕይወታችን ይሰራል። ይህ ጽድቅና ቅድስና ደግሞ እስከ ሕይወት ፍጻሜ ለእግዚአብሔር ለመንፈሶቻችን አባት ወይም ለመናፍስት አባት ለሆነው ለእግዚአብሔር እንድንገዛ ይጠቅመናል፣ ዲሲፕሊን ያደርገናል፣ የሚሰራው ስራ አለ ነው የሚለን። ነገር ግን በአሁኑ ሰዓት ያሉ ስብከቶችን ስንመለከት በተለያዩ የ social media የሚሆን በቻናሎች ስንመለከት የዘንድሮ ትምህርቶችና ስብከቶች ከዚህ በተቃራኒ ውጪ ልትቸገር አትችልም፣ ልትታመም አትችልም፣ በመከራ ውስጥ ልታልፍ አትችልም የሚል አንድምታ ያላቸው ትምህርት ስለሚያስተምሩ አሁን ከዚህ ትምህርት ጋር ለማያያዝ ትንሽ ያስቸግራል ማለት ነው። እስቲ እውነታውን ለመረዳት የክርስትና ሕይወት በመጽሐፍ ቅዱስ ምን ይመስላል የሚለውን መመልከት ግድ ይለናል ማለት ነው። በመጽሐፍ ቅዱሳችን ውስጥ የክርስትናን ሕይወት ስንመለከት የክርስትና ሕይወት የእረፍትና የትግል ሕይወት እንደሆነ መገንዘብ እንችላለን። የክርስትና ሕይወት አንድ መልክ ብቻ፣ እረፍት ብቻ፣ ሰላም፣ ደስታ ብቻ፣ ከፍታ፣ መብረር ብቻ ሳይሆን ትግልም ያለበት መከራም ያለበት እንደሆነ ክፍሎቹ ያሳያሉ ማለት ነው። የክርስትናን ሕይወት ሲጀምር የእረፍት ሕይወት መሆኑን በቅድሚያ እስቲ እንመልከት። ልክ ነው። ክርስትና የድል ነው፣ የከፍታም ነው፣ የበረከትም ነው፣ የደስታም ነው፣ የእረፍትም ነው። ይህን የሚናገሩ ክፍሎች አሉ። ለምሳሌ ማቴዎስ ምዕራፍ 11 ላይ ቁጥር 28 ላይ ሲናገር ገና አንድ ሰው ወደ ጌታ ሲመጣ ምን እንደሚሆንለት ጌታ ሲናገር እንደዚህ ብሏል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አንድ ሰው ገና ጌታን ተቀብሎ እና ሲባል ሸክም ውስጥ ነህ፣ ደክመሃል፣ እና እኔ ምን አደርግሃለሁ? አሳርፋለሁ። የእረፍት ነው ማለት ነው። እየኖረም ደግሞ ሲሄድ ፊልጵስዩስ 4:6 ላይ ስንመለከት በምን አይነት ሰላም ውስጥ እንደሚቀመጥ ሲናገር እንደዚህ ይላል። ፊልጵስዩስ 4:6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ ሰላም ማለት ነው፣ ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ስለዚህ አንዱ የክርስትና ጥሪ የሰላም የማረፍ ጥሪ ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችንና ሀሳባችን በክርስቶስ ኢየሱስ ይጠብቃል ነው የሚለው። አሁን ደግሞ ሌላኛውን የክርስትና part ደግሞ ማየት ይቻላል። አሁን ያለው ዘመን ክርስትና የሚያተኩረው እዚህኛ ላይ ነው። የሰላም የእረፍት ብቻ ነው የሚለው ላይ ነው የሚያተኩረው። አሁን ደግሞ የክርስትና ሕይወት እስቲ የትግል ሕይወት እንደሆነ እንመልከት። ሉቃስ 13:24 ላይ በጠበበው በር ለመግባት ተጋደሉ። ኢየሱስ ነው ይህንን የሚናገረው። ገና ለመጀመሪያ ጊዜ ወደ ጌታ ስትመጡ፣ ወደ ጠበበው በር ማለት ነው፣ ስትመጡ መጋደል ይጠይቃችኋል ነው የሚለው። በጠበበው በር ለመግባት ገና ስትጀምሩ ክርስትናን በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉም ይለናል። ሲጀመርም ክርስትና የተጋድሎም ተጋድሎም እንዳለበት ጌታ በዚህ ነግሮናል። ጳውሎስ ጠቅላላ ሕይወቱን ጨርሶ በመጨረሻ ስለ ሕይወቱ ምን አይነት ሕይወት እንደነበረው ሁለተኛ ጢሞቴዎስ ከ4 ጀምሮ ሲናገር እንደዚህ ይላል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና፣ መጨረሻው ምዕራፍ ላይ ደርሶ ማለት ነው። የሚሄድበትም ጊዜ ደርሷል አለ። የሚሄድበት ጊዜ ደርሷል ብሎ ግን የነበረውን የኖረውን በክርስትና የኖረውን ሕይወት ሲገልጽ እንደዚህ ያለ ቁጥር 7 ላይ መልካም ገድል ተጋድያለሁ። ገድል ብሎ ነው የጠራው። ሩጫውን ጨርሻለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ነው ብሎ የተናገረው። ጳውሎስ መጨረሻ ላይ ብቻ አይደለም እያገለገለ በነበረበት actively በሚንቀሳቀስበት ከአንዱ church ወደ ሌላ church በሚንቀሳቀስበትም ጊዜ የክርስትናን ሕይወት የገለጠበት መንገድ እንደዚህ ብሎ ነው። አንደኛ ቆሮንቶስ ምዕራፍ 9 ከ24 ጀምሮ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ልክ ዕብራውያን ጸሐፊ ከሩጫ ጋር እንዳገናኘው ማለት ነው። ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ቁጥር 25 ላይ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ከሩጫና ከትግል ጋር ነው ክርስትናውን ያያዘው። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስ እንደሚጎስም ሁሉ እንዲሁ አልጋደልም። ምን አደረገ? እንደ ገድል ነው የሚቆጥረው። የክርስትና ሕይወት የኖረውን ኑሮውን እንደ ገድል ነው የሚቆጥረው። ነገር ግን ሌሎችን ከሰበኩ በኋላ ራሴ የተጣልኩ እንዳልሆንኩ ስጋዬን እየጎሰምኩ አስገዛዋለሁ ይላል። እነዚህን ጥቅሶች በትንሹ የክርስትና ሁለትን ገጽታን ያሳያሉ። እነዚህ የክርስትና ሁለት ገጽታዎች በተራ በተራ በሕይወታችን ይከሰታሉ ማለት ላይሆን ይችላል። በተራ በተራ የሚከሰቱበት ጊዜም አለ። ግን በተራ በተራ ደግሞ ይከሰታሉ ማለት አይደለም። በአንድ ጊዜም ሊከሰቱም ይችላሉ። እነዚህ ገጽታዎች ሁሌም በሕይወታችን የሚመጡ ነገሮች ናቸው። ስለዚህ የክርስትና ሕይወት ለማረፍ ሁሌ እንታገላለን ማለት ነው። ምክንያቱም ስጋችንም ሆነ ሰይጣን እረፍትን ከገንዘብ፣ ከስልጣን፣ ከሰው ወዘተ እንድናገኝ ሲገፋፉን፣ መንፈሳችንና መንፈስ ቅዱስ ደግሞ በጌታችን የተስፋ ቃል ላይ እንድናርፍ ይገፋፋናል። ምክንያቱም እረፍታችን የተመሰረተው ጌታ ባከናወነልን ስራ ላይ ነው። የዛሬው ትምህርታችን ማለትም ከቁጥር 3 እስከ 16 ባለው ውስጥ ያለው ክፍል የሚያወራው በጌታ ስለመገሰጽ ወይም በመከራ ውስጥ ስለማለፍ ወይም ዲሲፕሊን ስለማድረግ የሚያወራ ክፍል ነው። ይህንን የዛሬውን ክፍል ለመረዳት በሶስት ከፍለን እናየዋለን። በዚህ ክፍል ውስጥ ስላለው መከራ መረዳት፣ ይህን የዛሬውን ክፍል ለመረዳት በሶስት ከፍለን እናየዋለን። አንደኛ በዛሬው የትምህርት ክፍላችን ውስጥ ስላለው መከራ መረዳት ይኖርብናል ማለት ነው። ሁለተኛ በዚህ ክፍል ውስጥ ያለው መከራ ምን አይነት መከራ እንደሆነ ከየትም እንደሚመጣ ማወቅ ይኖርብናል ማለት ነው። ሶስተኛ ይህ መከራ የሚሰራው ስራ አለ ወይ ወይስ አላማስ አለ ወይ ብለን መጠየቅ ይኖርብናል ማለት ነው። በዚህ ክፍል ውስጥ ስላለው አንደኛ መጀመሪያ ስለ መከራ ነው። ምክንያቱም የአሁን ዘመን ስብከቶች ዛሬ ከምንማረው ጋር በተወሰነ መንገድ ስለሚለያዩ ይሄንን ማጥናት ስላለብን ብዬ ነው። በመጀመሪያ ደረጃ በዚህ ክፍል በዛሬው ክፍል ማለት ነው ከቁጥር 3 እስከ 13 በተጠቀሰው ውስጥ ስለነበረው ሁኔታ ስንመለከት ቁጥር 11ን ማየት ይጠቅመናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም ይላል። ዳሩ ግን በኋላ ለለመዱት የሰላም ፍሬን እርሱም ጽድቅን ያፈራላቸዋል። በዚህ ቁጥር እንደምረዳው ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አለመሆኑን ነው። መከራ የሚያሳዝን እንጂ ደስ የሚያሰኝ አይደለም። ይህም ማለት ጸሐፊው በሚጽፍበት ጊዜ የመልእክቱ ተቀባዮች ከሚደርስባቸው መከራና ስደት የተነሳ በሐዘን ውስጥ ነበሩ ማለት ነው። ደስታቸው በሚያልፉበት መከራ ምክንያት ደብዝዞ ነበር። በአጠቃላይ ስንመለከት ግን እነዚህ አማኞች ከኃጢአተኞች ከሚደርስባቸው ተቃውሞ የተነሳ በትልቅ ጭንቀትና መከራ ውስጥ ሆነው ወደኋላ ለመመለስ እየዳዱ ያሉ ናቸው። ስለዚህ በዚህ ቁጥር በጠቅላላ በዕብራውያን መጽሐፍ ውስጥ ጸሐፊ የሚጽፍላቸው አማኞች በከባድ ስደትና መከራ ውስጥ ያሉ ናቸው። በመጀመሪያ በመከራ ውስጥ ላሉ ሰዎች የተጻፈ መጽሐፍ መሆኑን እንመለከታለን ማለት ነው። በክርስትና ሕይወት ውስጥ መከራ አለ ማለት ነው። በክርስትና ሕይወት ውስጥ ምን ያደርጋል? መከራ ይመጣል ማለት ነው። ድል ብቻ ሳይሆን ወይም እረፍት ብቻ ሳይሆን ሁለተኛውም side የመከራም side ውስጥ ናቸው እነዚህ ሰዎች ማለት ነው። እኛም ጌታን የምናውቅ ከሆነው በክርስትና ውስጥ ካለን በመከራ ውስጥ የምናልፍባቸው ጊዜያቶች ምን ያደርጋሉ? ይመጣሉ ማለት ነው። በክርስትና ውስጥ ስናልፍ መከራ መጣ ማለት ኃጢአተኛ ነን ማለት አይደለም ለማለት ፈልጌ ነው። ሁለተኛ በዚሁ ክፍል ውስጥ ያለው መከራ ምን አይነት ነው ወይም ከየት ነው የሚመጣው የሚለውን እስቲ እንመልከት። የዚህ መከራ ምንጭ ምንድን ነው ለሚለው ቁጥር 3 እና 4ን ስንመለከት ከተቃዋሚ ኃጢአተኞች የሚነሳ መከራ መሆኑን መመልከት እንችላለን። ቁጥር 3 እና 4ን አነበዋለሁ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ጌታ ኢየሱስ ክርስቶስ ስለ ጌታ ኢየሱስ ክርስቶስ ሲናገር ጌታ ኢየሱስ ክርስቶስ ላይ መከራ ያመጡበት ኃጢአተኛ ሰዎች ናቸው ነው የሚለን። ከኃጢአተኞች በደረሰበት ማለት ያመጡበት ኃጢአተኞች ናቸው ማለት ነው። እንዲህ ባለው መቃወም የጸናውን አስቡ። እናንተም ነው በነፍሳችሁ አሁንም እነዚህ ሰዎች በገንዘባቸው ንጥቀት፣ በጭንቀት፣ በስደት፣ በተለያየ ነገር ውስጥ እያለፉ ያሉት ሰዎች ናቸው ያንን ያደረጉባቸው።
ቁጥር 4 ከኃጢአት ጋር እየተጋደላችሁ ገና ደም ማፍሰስ ድረስ አልተቃወማችሁም። ይሄ ወደፊት ልትሞቱ ሁላ ትችላላችሁ ነው። ደም መፍሰስ ሊደርስ ይችላል። ኃጢአተኞች በሚያመጡት ተቃውሞ እስከ ደም ማፍሰስ ማለት ሰማዕት ሆናችሁ እስከምታልፉበት ደረጃ ልትደርሱ ትችላላችሁ። እስከዚህ ሰዓት ድረስ ከቁጥር 4 ግን በዚህ ደረጃ የሞተ እንደሌለ መገንዘብ እንችላለን። ነገር ግን ይህንን ሀሳብ ማለት ነው በመከራው ከኃጢአተኞች በሚነሳ መከራ ውስጥ እያለፉ እንደሆነ፣ ከኃጢአተኞች በሚመጣ ችግር ውስጥ እየገቡ እንደሆነ ቅድም ያነበብኩላችሁ ዕብራውያን 10 ከ32 እስከ 34 ወይም ደግሞ ዕብራውያን 11 ላይ የተጠቀሱት በእምነት ከተመሰከረላቸው ሰዎች አንዳንዶቹ በእምነት በዛው እምነት በሰይፍ ተገደሉ የሚለው፣ በዛው እምነት ተቅበዘበዙ የሚለን፣ በእምነት መከራ ውስጥ አለፉ የሚለውን ከቁጥር 35 እስከ 38 ያለውን ክፍል ማየት ይቻላል። እነዚህ አማኞች ሰማዕት የመሆን ደረጃ ላይ በእርግጥ አልደረሱም እንጂ ብዙ መከራ ተቀብለዋል። ነገር ግን ይህ መከራ የሚመጣው ከየት ነው ለሚለው መከራውን አምጪውን በቁጥር 3 መሰረት ስንመለከት ከኃጢአተኞች ሰዎች ነው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ይህ አንዱና ቀላሉ መልስ ነው። ነገር ግን የጸሐፊው ትኩረት ከቁጥር 5 ጀምሮ እስከ 8 ባለው ውስጥ ነው። ከ5 እስከ 8 ባለው ውስጥ ግን መከራውን የሚያመጣው እግዚአብሔር ነው፣ የሚቀጣው እግዚአብሔር ነው ብሎ ዋናው የመከራው አምጪ እግዚአብሔር አድርጎ ያስቀምጥልናል። ነገር ግን ጸሐፊ በቁጥር 5 ጀምሮ ባለው ዋናው የመከራ አምጪ እግዚአብሔር ነው ነው የሚለን። እግዚአብሔር ሉዓላዊ ተቆጣጣሪ ነው። እነዚህን መከራዎች እኛን ዲሲፕሊን ለማድረግ ይጠቀምበታል ነው እያለን ያለው። ይህንን ሀሳብ ደግሞ ጸሐፊው ከመጽሐፈ ምሳሌ ከምዕራፍ 3 ከ11 ከቁጥር 11 እስከ 12 ያለውን ሀሳብ ወስዶ ነው ከቁጥር 5 ጀምሮ የሚጽፍልን። ከ5 እስከ 11 ያለውን ላንብበው። የዛሬው የትምህርቱ ዋና ሀሳብ የትምህርቱ ዋና እምብርት ይሄ ስለሆነ ማለት ነው። እንደ ልጆችም ከእናንተ ጋር ልጄ ወይ የጌታን ቅጣት፣ ጌታ ነው የሚለው ማን ነው? የጌታ ቀጪው ማን ነው? ጌታ። ልጄ ሆይ የጌታን ቅጣት አታቃል። የኃጢአተኞችን አይደለም የሚለው እዚህ። የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱም፣ እግዚአብሔር እንደ ልጆች ያደርግላቸዋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋዮች ሆነዋልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበርን። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። እነዚህም ቁጥሮች ውስጥ ቅጣት የሚለው ቃል በጣም በተደጋጋሚ ተግሳጽ ከሚለው ጋር በጣም በተደጋጋሚ አይተነዋል። ግን ትርጉሙ በግሪክኛው ስንመለከተው ፒዲያ የሚል ቃል ነው እዚህ ላይ የሚጠቀመው ቅጣት የሚለውን። ይሄ ደግሞ የሚያሳየው ዲሲፕሊን ማድረግን ነው የሚያስረዳው። ፒዲያ የሚባል word ነው። ትርጉሙ ደግሞ education or training by implication disciplinary correction ማለት ነው ብሎ ይነግረናል። ምን ማለት ነው? በዲሲፕሊን የተሞላ የትምህርትና ስልጠናን እንደማለት ነው። ይሄ ቅጣት የሚለውን word በሌላ ቦታ በአዲስ ኪዳን ውስጥ ስንመለከተው ኤፌሶን 6:4 ላይ ተጠቅሶ እንመለከተዋለን። እንደዚህ ይላል word ኡ ቅጣት የሚለው፣ እናንተም አባቶች ልጆችን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ልክ አንድ አባት ሕፁን ልጁን እንዲያድግለት የሚያደርገውን ተግሳጽና ቅጣት የሚመለከት ነው። ዲሲፕሊን ማድረግ ማለት ነው ነው የሚለን። ይሄኛው ክፍልም በሁለተኛ ጢሞቴዎስ ቁጥር 6 እና ቁጥር 16 እና 17 ላይ ይሄ ተግሳጽ የሚለው ወይም ፒዲያ የሚለው ቃል ተጠቅሶ ድጋሚ እናገኘዋለን።
የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ለተግሳጽ የሚለው ፒዲያ የሚል ቃል ነው። ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል። በቃልም መገሰጽ ይሆናል። እዚህ 6 ላይ ደግሞ መቆጥነጥንም መኮርኮምንም የሚጨምር ነገር ነው ማለት ነው። በአጠቃላይ በመጽሐፈ ምሳሌ ውስጥ ስንመለከት አንድን ሕፃን ወይም አንድን ልጅ አንድ አባት እንዲያድግለት ስርዓት እንዲይዝለት የሚያደርገውን ቅጣት የሚመለከት ነው። ለምሳሌ በመጽሐፈ ምሳሌ ውስጥ ምዕራፍ 23 ቁጥር 13 ላይ ሲናገር አንድን ሕፃን እንዴት አንድ አባት እንደሚያሳድግ ወይም ማሳደግ እንዳለበት ሲመክር እንደዚህ ይላል። ምሳሌ 23 ቁጥር 13 ላይ ሕፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና። ቅጣት ምን ያደርጋል? በትርን ይጨምራል ማለት ነው። በበትር ትመታዋለህ ነፍሱንም ትታደጋለህ ይላል። ስለዚህ ነፍሱን ለመታደግ አንድ አባት በበትር ሊመታው ምን ያደርጋል? ወይም ሊቀጣው ምን ያደርጋል? ይችላል። ለጊዜው ያሳምማል። እሱ ግን ለልጁ መልካም እንዲሆን እንዲያድግ ዲሲፕሊን ለማድረግ የተደረገ ነው ይለናል። ምሳሌ 19:18 ላይ ስትመለከቱ ደግሞ ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ ይላል። ለምንድን ነው የሚገስጸው ወይም የሚቀጣው አንድ ሕፃን? እንዳይሞት ነው። መስመር ስቶ ሄዶ ወደ ጥፋት ወደ ሞት እንዳይሄድ ገና ተስፋ ሳለ ገና ሕፃን ሳለ ገስጸው ነው የሚለን። ምሳሌ 29 ላይም ደግሞ ሲናገር ቁጥር 15 በትርና ተግሳጽ ጥበብን ይሰጣሉ ይላል። ቅጣት ጥበብን ይሰጣል ይላል። ያልተቀጣ ብላቴና ግን እናቱን ያሳፍራል። ቅጣት የሚለው በበትርና ማለት ነው። ኃጢያን ሲበዙ ኃጢአት ትበዛለች፣ ጻድቃን ውድቀትን ያያሉ ይላል። ልጅህን ቅጣ እረፍትንም ይሰጥሃል፣ ለነፍስም ተድላን ይሰጣታል ይላል። ልጅህን ቅጣ ብሎ ይመክራል ማለት ነው። ዛሬ ትናንት ሳይ መስሪያ ቤታችን ቦርድ ላይ የሚለጠፍ ማስታወቂያ የሚለጠፍበት ማስታወቂያ ላይ ማስታወቂያ አየሁ እና ማስታወቂያው አንድን የጥበቃ ሰራተኛ ወይም security guard ኦችን ስለ ለመቅጠር የወጣ ማስታወቂያ ነው እና እዛ ላይ መስፈርት አድርጎ የተቀመጡት ወታደራዊ ስልጠና ያለው ወይም ያላት ይላል። ከዛ ስምንተኛ ክፍል ሆኖ 0 ዓመት ልምድ፣ ሰባተኛ ክፍል ከሆነ ደግሞ 2 ዓመት የስራ ልምድ፣ 6 ዓመት ከሆነ ደግሞ የ4 ዓመት የስራ ልምድ ይጠይቃል። ግን በጣም ትኩረቴን የሳበው ይሄንን እያሰብኩ ስለነበረ ይሄንን ክፍል እያሰብኩ ስለነበረ ማሳሰቢያ ብሎ ስለ ዲሲፕሊን ጽፏል። ለስራው የሚፈለገው ዲሲፕሊን ምን እንደሆነ ሲፈልግ እንደዚህ የአካልና የአእምሮ ጤንነት የተረጋገጠ ይላል። ለጥበቃ ስራ የሚያስፈልገውን የአካል ጥንካሬና ቅልጥፍና ያላቸው፣ የመጠጥና የሲጋራ ሱስ የሌለባቸው፣ ከወንጀልና ስርቆት ነፃ የሆኑ፣ በዲሲፕሊን የታነጹ፣ በዲሲፕሊን ምን ያደረጉ የታነጹ፣ ለጥበቃ የሚሰጣቸውን ቦታ በንቃት መጠበቅ የሚችሉ መሆን አለባቸው ይላል ማሳሰቢያው ላይ። እግዚአብሔር ይቀጣል። ምን ዲሲፕሊን ያደርጋል ነው አንድን ልጅ አንድ አባት እንደሚቀጣ ወይም ዲሲፕሊን እንደሚያደርገው ወይም ደግሞ አንድ ወታደር አሁን ይሄ እንኳን ለጥበቃ ሰራተኛው ምንድነው ዲሲፕሊን የሆነ የማይሰክር የማይቅም ስራውም በቅልጥፍና መስራት የሚችል ወዘተ ብሎ ዲሲፕሊን ስራ የሚፈልጉ ነገሮች ማንም ሰው በገፍ ምን አያደርግም ማለት ነው፣ አይገባበትም ማለት ነው። እግዚአብሔር እንዴት ነው የሚቀጣው? በዚህ ክፍል ውስጥ ኃጢአተኞችን ወይም ሰይጣንን በቅዱሳን ላይ መከራ ሲያመጡ እግዚአብሔር ወደ መልካም ይቀይረዋል አይደለም የሚለው። ይልቁንም የሚለው ራሱ እግዚአብሔር ይቀጣል ነው የሚለው። ራሱ ይገስጻል ነው የሚለው። ራሱ ይገርፋል ነው እያለ ነው ያለው ክፍሉ። በሌላ አባባል እግዚአብሔር ይህን የሚያደርግበት ዓላማ አለው ማለት ነው። ይህንን ቅጣት የሚያከናው ደግሞ ራሱ ጌታ ነው ነው የሚለን። ሲናገር እንደዚህ ይላል፣ ጌታ የሚወደውን ይቀጣዋልና ራሱ ጌታ ይቀጣዋል ነው የሚለን። የሚቀበለውንም እግዚአብሔር ራሱ የሚቀበለውን ሰው ወደ ራሱ ወደ እቅፉ የሚያመጣውን ልጅ ሁሉ ይገርፈዋል ይገርፈዋል ነው የሚለው ብሎ የሚናገረውን ነገር ምክር ረስታችኋል። ጌታ ይገርፈዋል ብሎ የሚናገሩ ምክር ረስታችኋል ይላል። ይገርፈዋል የሚለውን ሐሳብ ዕብራውያን 11:36 ላይ ሄዳችሁ ስትመለከቱ ሌሎቹም ይላል መዘበቻ በመሆን በእምነት የሚሆነው ነው በመገረፍ ይላል። በእምነት አልፈውታል ማለት ነው። እነዚህ ከዚህም በላይ በእስራትና በወህኒ ተፈተኑ ይላል። በእምነታቸው ሆኖ በተመሳሳይ መንገድ በመገረፍ የሚለው እዚህም ጌታ ይገርፋል ይላል። ማን ነው የሚገርፈው? እግዚአብሔር ነው ነው የሚለን በዛሬው ክፍላችን ውስጥ። መቼም እግዚአብሔር በአካል ወርዶ በጅራፍ አይገርፍም።
ነገር ግን ኃጢአተኛ ሰዎችን በመጠቀምና በመቆጣጠር ሐሳቡን ይፈጽመዋል ማለት ነው። ኃጢአተኛ ሰዎችን ለሚያደርጉት ድርጊት ተጠያቂ ይሆናሉ። እግዚአብሔር ግን ድርጊታቸውን እኛን ዲሲፕሊን ለማድረግ፣ ከቅድስናውን ከጽድቁ እንድንካፈል ለማድረግ ይጠቀምበታል ነው የዛሬው ክፍል የሚለን። በመከራው ስናልፍ መከራን የሚያመጡብን ሰዎች ይጠየቁበታል። ግን መከራው ውስጥ እኛን እግዚአብሔር ዲሲፕሊን አድርጎ ከእኛ character ኦችን የቅድስናና የጽድቅን የሰላምን ፍሬ ያፈራበታል። ይህን ለማምጣት እግዚአብሔር ኃጢአተኛ ሰዎችን ተጠቅሞ ይቀጣናል ነው፣ ይገርፈናል ነው የሚለን። ቁጥር 3 እንደዚህ ይላል፣ በነፍሳችሁ ዝላችሁ እንዳትደክሙ ኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ስለ ኢየሱስ ሞት ሲያስብ ይህ ክፍል ጸሐፊው ሲነግረን ኢየሱስን መከራ ያመጡበት እስከ ሞት ድረስ ወስደው የሰቀሉት ኃጢአተኛ ሰዎች ነው ነው የሚለን። በነፍሳችሁ ዝላችሁ እንዳትደክሙ ይልና ከኃጢአተኞች በደረሰበት፣ ኢየሱስ ከማን የደረሰበት? ከኃጢአተኞች በደረሰበት እንዲህ ያለው መቃወም የጸናውን አስቡ። ኢየሱስ ከኃጢአተኞች የደረሰበትን ነገር ጸንቶ አሸንፏል። እሱን አስቡት ነው የሚለን። ግን ይሄን መቼና በማን እንደተፈጸመ ሐዋርያት ሥራ 2 ላይ ሲነግረን ኢየሱስ ክርስቶስን በዚህ በዕብራውያን 3 ላይ ሲናገር ኃጢአተኞች ናቸው መከራውን ያመጡበት የሰቀሉት ነው የሚለን። ግን ዕብራውያን ሐዋርያት ሥራ ምዕራፍ 2 ከ22 ጀምሮ ጴጥሮስ በሰበከው ስብከት ላይ እንዴት እንደተረጎመው ጴጥሮስ እንመልከት። የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር አላቸው። ቁጥር 23 እርሱንም በእግዚአብሔር በተወሰነው ሐሳቡ፣ እግዚአብሔር ነው የወሰነው ማለት ነው ሐሳቡን፣ በእግዚአብሔር በተወሰነው ሐሳቡ በቀደመውም እውቀቱ፣ አስቀድሞ እግዚአብሔር ባወቀው እውቀቱ ወይም አስቀድሞ በሚያውቀው እውቀቱ እግዚአብሔር ተሰጥቶ በኃጢአተኞች እጅ ሰቅላችሁ ገደላችሁት። ሰቅለው የገደሉት ኃጢአተኞች በኃጢአተኛ እጅ ነው። እጁ የኃጢአተኞች ነው። Physically ወስደው የሰቀሉት እጃቸውን የጠቀሙት ኃጢአተኞች ናቸው። ግን ይሄ የእግዚአብሔር የቀደመ ሐሳቡና እግዚአብሔር የወሰነው ውሳኔ ነው ነው የሚለን። እርሱንም በእግዚአብሔር በተወሰነው ሐሳቡ፣ እግዚአብሔር በወሰነው ባጸደቀው ሐሳቡ በቀድሞ እውቀቱ ቀድሞ አስቦበት ቁጭ ብሎ በወሰነው ውሳኔ ተሰጥቶ ለኃጢአተኞች የተሰጠው እግዚአብሔር ስለፈለገና ስለፈቀደ ነው። ተሰጥቶ በአመፀኞች እጅ ሰቀላችሁ፣ ገድላችሁት። Physically የሰቀሉ ሰዎች ይሁን እንጂ ከበስተጀርባ ወስኖ ይህንን ያስፈጸመው እግዚአብሔር ነው ነው የሚለን። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ይህን ለምንድን ነው ያደረገው? የሞትን ጣር አስነስቶ እንደሚያስነሳው ስለሚያውቅ ነው። ሞት የሚይዘው ዘንድ አልተቻለምና ነው። የእግዚአብሔር ዲሲፕሊንን ኃጢአተኞች ወይም የተለያዩ ነገሮች በእኛ ላይ መከራ ሲያመጡብን፣ መከራ ሲሆንብን፣ ከሰዎችም ይሁን ከተፈጥሮም ይሁን ከህመምም ይሁን ከፋይናንስ እጥረትም ይሁን በምንም መንገድ በመከራ ውስጥ ስናልፍ physically ሰዎች ሊሆኑ ይችላሉ፣ የተለያየ የተፈጥሮ አደጋ ሊሆን ይችላል፣ በሽታም ሊሆን ይችላል። በምንም ነገር ውስጥ ብናልፍ ከዛ ውስጥ እግዚአብሔር ከበስተጀርባ እኛን ዲሲፕሊን ለማድረግ ይሰራል። እሱን ነው ተግሳጽ የሚለው ነው ሐሳቡ። እየገሰጸ ነው የሚለው እሱን ነው። እሱን አትርሱት። ልክ አንድ እያለፋ በመከራው ስታልፉ አንድ ልጅ አንድ አባት ልጁን እንደሚቆነጥጠው ከስህተቱ እንዲመለስ፣ ጨዋ እንዲሆን፣ ጎበዝ እንዲሆን፣ ብርቱ እንዲሆን፣ ውጤታማ እንዲሆን፣ ከወደፊት ያለው ነገሩ ስኬታማ እንዲሆን፣ እንዲስተካከል፣ ለጊዜው ቢያመም እንኳን ለጊዜው ቢያለቅስም እንኳን እንደሚያደርግ እግዚአብሔር እንዲሁ ነው እያደረገ ያለው ነው የሚለን። የእግዚአብሔር ዲሲፕሊን ተፈጥሯዊ እና የሕክምና ክስተቶችን ሊጨምር ይችላል ማለት ነው። በአጠቃላይ በኃጢአተኞች ሰዎች ሊሆን ይችላል፣ በመከራ ውስጥ የምናልፈው በበሽታ ሊሆን ይችላል፣ በተፈጥሮ አደጋም ሊመጣ ይችላል። በእኛ ላይ ችግሩ መከራው ሲመጣ ለጊዜው ደስ የሚያሰኝ አይደለም። ወይም ነፃ ፈቃድ ያላቸው ሰዎች እኛን የሚቃወሙ ሰዎች የሚያመጡት መከራም ደስ የሚያሰኝ አይደለም። እግዚአብሔር እኛን ዲሲፕሊን ለማድረግ ግን ሁሉንም እነዚህን ይጠቀማል ነው። ለምሳሌ ኢዮብ ምዕራፍ 5 ላይ አንዳንድ ሰዎች በሽታ ከእግዚአብሔር አይመጣም ብሎ የሚያስቡ ስላሉ ማለት ነው። ልክ ነው። በሽታ አንድ source ብቻ አይደለም ያለው፣ ከኃጢአት ሊመጣ ይችላል።
ለምሳሌ ማርቆስ 2 ላይ ያለው ሰው ያ ሽባ ሰው ኃጢአት ተሰረየችልህ ብሎታል። የእሱ case ኃጢአት እንደነበረ መመልከት በቀላሉ ይቻላል። ለምሳሌ አብርሃም የአብርሃም ዘር ሆና ሴጣን አስሯት የነበረው ሴጣን እንደነበረ ሉቃስ 13:16 ላይ ሲናገር ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ትፈታ አይገባትምን አላቸው ይላል። ሰይጣን የሚያመጣው በሽታ አለ ማለት ነው። ደግሞ ለእግዚአብሔር ክብርም የሆነ በሽታ እንዳለ ዮሐንስ 9 ላይ ማየት ትችላላችሁ። ሲያልፍም ከመወለዱ ጀምሮ ዕውር የሆነ ሰው አየና ደቀ መዛሙርቱ መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአትን የሰራ ማን ነው? እርሱ ነው ወይስ ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእሱ እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ማለት ወይም የእግዚአብሔር ክብር እንዲገለጥ የሚመጡ ነገሮች እንዳሉ ማየት ትችላላችሁ። ከዚህ በላይ ግን እግዚአብሔር ኢዮብ 5 ስትመለከቱት እንደዚህ ይላል፣ ቁጥር 17 እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው ይላል። እግዚአብሔር አሁን ስለመገሰጽ ስለሆነ እያወራን ያለ ነው። እግዚአብሔር የሚገስጸው ሰው ምስጉን ነው ይልና ስለዚህ ሁሉን የሚችለውን አምላክ ተግሳጽ አትናቅ ይለዋል። ለኢዮብ ነው፣ ኢዮብ ላይ ነው የሚናገረው። አንዱ ነው የሚናገረው ኢዮብን ማለት ነው፣ ከጓደኞቹ አንዱ። እርሱም ይሰብራል ይጠግንማል። እኛን ለመገሰጽ እግዚአብሔር እዚህ ክፍል ላይ እንደሚናገረው ይሰብራልም ይጠግናልም ይላል። ያቆስላል ልጆቹም ይፈውሳሉ ይላል። አልፎ አልፎ ለመገሰጽ የምናልፍባቸው በህመም ውስጥ የሚያልፉ ልክ ጳውሎስ እንደሚናገር ይህን ነገር ከኔ ላይ ይነሳ ብዬ ጸለይኩ ይላል። ግን አይ ጸጋዬ በድጋሚ ይገለጣል ብሎ እንዳልተነሳለ 3 ጊዜ ጸለይኩ ግን አልተነሳለኝም ይለናል። ያ ምን እንደሆነ የተለያየ አከራካሪ ነገሮች አሉ። አንዳንዱ በሽታ ነው፣ አንዳንዱ የተለያየ ነገር የሚሉ አሉ። ምንም ይሁን ምን ግን መውጊያ ከሰይጣን የመጣ መውጊያ ከበሽታም በላይ እንደሆነ መገንዘብ ግን የሚያቅተን አይሆንም። ግን እዚህ ዕብራውያን 5 ላይ ኢዮብ 5 ላይ ግን እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው። እንዴት ነው የሚገስጸው ሲባል ስለዚህ ሁሉን የሚችለውን የአምላክን ተግሳጽ አትናቅ ይልና ግሳጼው ምን አይነት እንደሆነ ሲናገር እርሱ ይሰብራል ይላል። ለመገሰጽ ይሰብራል ይላል፣ ይጠግንማል ብሎ ያቆስላልም እጆቹም ይፈውሳሉ ይላል። ዘጸአት ምዕራፍ 4 ቁጥር 11 ላይ ደግሞ ሲናገር እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ ዕውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁም ምን ይላል። እግዚአብሔር እንደዚህ ያደርግ ይችላል ማለት ነው። ለምሳሌ ዮሐንስ 9 ላይ ያነበብነው ሰው የእግዚአብሔር ክብር እንዲገለጥ ያን ሁሉ ዘመን እሱም አልሰራ ማንም አልሰራ የእግዚአብሔር ክብር እንዲገለጥ ተፈውሶ እግዚአብሔር ክብሩ እንዲገለጥ ብሎ ነው እግዚአብሔር ያደረገው ማለት ነው። በዚህ በዘዳግም 4 ላይ ስንመለከተው ማለት ነው። እንግዲሁም እንዲሁ ሂድ፣ እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ የምትናገረውን አስተምርሃለሁ አለው ይላል። ምክንያቱም የእምነት አስተማሪዎች ከእግዚአብሔር ክፉ ነገር ሊመጣ አይችልም ብሎ ስለሚሉ ነው ይሄንን እያልኩ ያለሁት። ምንም አይነት ክፉ ነገር ሊመጣ አይችልም ይላሉ። ግን ኢሳይያስ 45 ቁጥር 7 ላይ ሲናገር ብርሃንን ሰራው ይላል። ብርሃን የሰራው እግዚአብሔር ነው። ጨለማውንም ፈጠርኩ ይላል። ደህንነትንም እሰራለሁ ክፋትንም እፈጥራለሁ ይላል። ክፋትንም እግዚአብሔር ሊፈጥር ይችላል ነው የሚለን። እነዚህን ሁሉ ያደረግኩ እኔ እግዚአብሔር ነኝ ይላል። ራሱ ነው የሚናገረው። ክፋትን ሊፈጥር እንደሚችል ይናገራል ማለት ነው። በበሽታ ውስጥ የምታልፉ የምትሰቃዩ፣ መፈወስ ያልቻላችሁ፣ ዘመናት ያስቆጠረ አሜን ያላችሁ በሽታውን ተቀበሉት እያልኩ አይደለም። ሁልጊዜ እኛ እንቃወማለን። ከየት እንደመጣ source ኡ ስለማናቅ ሁሌ መጸለይ ያለበት። አንዳንዱ ግን እምቢ ያለ ምናልባት ሊገስጸን ሊሆን ይችላል ነው ለማለት እየፈለግኩ ያለው። እግዚአብሔር በተለያየ መንገድ ልጆቹን ይቀጣል፣ ልጆቹን ይገርፋል፣ ልጆቹን ይገስጻል። ለምን? ከቅድስናው እንድንካፈል የሰላም ፍሬ የሆነውን ጽድቅንም እንዲኖረን ብሎ ነው። እሱ ምን ያደርጋል? ያሳዝናል ነው የሚለን። የተፈጥሮ ክስተቶችም ሊከሰት ይችላል። ድርቅ፣ ረሃብ ምናምንም ከእግዚአብሔር ሊመጡ ይችላሉ እንደ nation። ለምሳሌ አሞጽ 3 ላይ ሲናገር ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛልን? መልሱ አይያዝም ማለት ነው። Rhetorical question ይባላል። መልሱ የታወቀ ጥያቄ ነው እዚህ ጋር የሚጠይቀው። ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛልን? ካለ ወጥመድ ወፍ ሊያዝ ይችላል? አይችልም ነው መልሱ። የታወቀ ነው ማለት ነው። ወይስ ወስፈንጠር አንዳች ሳይዝ ከምድር ይፈነጠራል? የተጠመደ ነገር ደግሞ ውስጡ ገብቶ የሆነ ነገር ካልያዘው ይፈነጠራል? አይፈነጠርም ነው መልሱ። የታወቀ ጥያቄ ማለት ነው። ወይስ በከተማ ውስጥ መለከት ሲነፋ ህዝቡ አይፈራምን? ጦርነት መጥቶ መጥቶ ይፈራል ማለት ነው። ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ፣ ክፉ ነገር በከተማ ደረጃ የመጣ እንደሆነ ያደረገው እግዚአብሔር አይደለም ይላል። እግዚአብሔር ነው ያደረገው ማለት ነው። በተመሳሳይ በእውነት ጌታ እግዚአብሔር ሚስጥሩ ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግ ብሎ ይነግረናል። መዝሙር 115 ቁጥር 3 ላይ እግዚአብሔር በምድር ላይ አንዳንድ የእምነት አስተማሪዎች ሰምታችኋቸው ከሆነ ምንም አያደርግም፣ ጸሎት መጸለይ አያስፈልግም፣ ምድር ለሰው ልጆች ስለተሰጠች ነው። መዝሙር 115 ነው የሚጠቅሱት። ምድር ሰማያ ሰማያት እግዚአብሔር ነው፣ ምድር ለሰው ልጆች ስለሰጧት ይላል። ስለዚህ ምድር ውስጥ እግዚአብሔር ምንም ነገር ክፉ ነገር አያመጣም የሚሉ ሰዎች አሉ። ግን እዛ መዝሙር 115 ላይ ካለ እግዚአብሔር ካለኛ ፈቃድ እግዚአብሔር አይገባም፣ እዚህ ምድር ገብቶ አይሰራም የሚል አስተምሮ ሰምታችሁ ከሆነ አላውቅም። እንዲህ እስከ ማለት ይደርሳሉ። ግን እዛ መዝሙር 115 ቁጥር 3 ላይ አምላካችን በላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ ይላል። ስለዚህ በሰማይም በምድርም የፈለገውን ያደርጋል። ልዑል ነው እሱ። የእኛን ጥሪ ምናምን አይጠብቅም ማለት ነው። በምድር ላይ የፈለገውን ሊያደርግ ይችላል ማለት ነው። የእኛን ፈቃድ ምን አያደርግም አይጠይቅም ይላል። ዳንኤል 4:35 ላይም በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በምድር ስለሚኖሩ ሰዎች ነው። በሰማይም ሰራዊት በምድር ላይም በሚኖሩ መካከል እንደ ፈቃዱ ያደርጋል ይላል። በሰማይም ይሁን በምድርም በሚኖሩ በማንኛውም ሰራዊት ወይም ላይ እንደ ፈቃዱ የፈለገውን ያደርጋል ነው የሚለው። እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም ይላል። ስለዚህ እግዚአብሔር ከፈለገ በተለያየ መንገድ ሊገስጸን ምን ያደርጋል? በተፈጥሮም በተለያዩ ችግሮች በበሽታም ድህነትንም ጨምሮ የተለያዩ ነገሮች መጥተው ዲሲፕሊን ልንደረግ እንችላለን ማለት ነው። Source ኡን ግን ማጣራት ሰይጣንም ሰዎችም ይጠቀማሉ ይሄንን። ስለዚህ source ኡ ማወቅ ይኖርብናል ማለት ነው። ሁሉም ነገር አንዳንዱ ብለነው ብለነው እንትን ካላለን ዲሲፕሊን እየተደረግን መሆን ሊሆን ይችላል። ዲሲፕሊን እየተደረገ በውስጣችን ቅድስናና ጽድቅ እግዚአብሔር እየሰራ ሊሆን ይችላል ማለት ነው ብሎም ማሰብ ይኖርብናል ማለት ነው። ግን እግዚአብሔር ይሄን ለምንድን ነው የሚያደርገው? እስካሁን ያየነው ምንድን ነው? እነዚህ አማኞች በ serious በሆነ problem ውስጥ እያለፉ ነው። Currently እያለፉበት ነፍሳቸውን ሊያዝል በሚችል problem ውስጥ እያለፉ ነው። እሱም ደግሞ ጸሐፊ የሚነግረን ከ5 እስከ 8 ባለው ውስጥ እግዚአብሔር ነው እየቀጣቸው ያለው። ለምን ምክንያት አለው ወይ ነው። አሁን ሶስተኛው ደግሞ የምንጠይቀው ለምንድን ነው እንደዚህ ያደረገው ሲባል ቁጥር 6 ላይ ይሄን የሚያደርግበት እግዚአብሔር ይሄን የሚያደርግበት ዋናው ምክንያት ዓላማው ምን እንደሆነ ሲነግረን ጌታ የሚወደውን ይቀጣዋልና። ይህን የሚያደርግበት driving force ኡ እግዚአብሔር የሚያደርግበት ከፍቅር ነው ነው የሚለን። የሚወደውን ነው፣ ስለሚወደን ነው የሚቀጣን፣ ስለሚወደን ነው በመከራ ውስጥ የሚያሳልፈን ነው የሚለው። የሚቀበለውም ልጅ ሁሉ ይገርፈዋል። ልጅ አድርጎ እንዲቀበለን ነው የሚገርፈን ነው የሚለው ብሎ የሚናገረው ምክር ረስታችኋል ይላል። ይህን የሚያደርገው motive፣ መነሻ ሀሳቡ፣ ምክንያቱ ፍቅር ነው ነው የሚለን። ጌታ የሚወደውን ይቀጣዋል ነው ወይም ዲሲፕሊን ያደርገዋል። የምናልፍበት መከራ የሚመነጨው ከእግዚአብሔር ጥላቻ አይደለም። የምናልፍበት መከራ የሚመነጨው ከእግዚአብሔር ፍቅር ነው። ዲሲፕሊን የምንደረገው የእግዚአብሔር ልጆች ስለሆንን ነው። ዲሲፕሊን የምንደረገውም እግዚአብሔር ስለሚወደን ነው። ቁጥር 7 ለመቀጣት ስለዚህ ለመቀጣት ታገሱ ይለናል። ትዕግስት ይኖራችሁ መረዳት። አሁን ሁሉም ነገር reject አድርገን አይነካኝም እኔ እየበረርኩ ነው እየሄድኩ ነው ምናምን የምንል ከሆነ ለመታገስ ያስቸግረናል። ግን ይህ ክፍል ቁጥር 7 ላይ በቀጥታ ጥሪ የሚያደርግልን ለመቀጣት ታገሱ ነው የሚለው። እግዚአብሔር እንደ ልጆች ያደርግላቸዋልና አባቱ የማይቀጣው ልጅ ማን ነው ይላል። በመከራ ውስጥ ስናልፍ confused መሆን የለብንም። Source ኡን ማጣራት አለብን ማለት ነው። Source ኡ ከሰዎች ነው። Even ኢየሱስ ክርስቶስን ሰዎች ሊሰቅሉ ሲሄድ እግዚአብሔር ነው ያን ያደረገው ነው ያለን። እሱን አስቡ ነው እያለን ያለው። በመከራ ውስጥ ስናልፍ እግዚአብሔር ሊጠቀምባቸው ክፉ ሰዎች አለቆቻችን ሊሆን ይችላል፣ የመስሪያ ቤት አለቆች ሰዎች ሊሆን ይችላሉ፣ የተለያዩ ነገሮች ሊሆኑ ይችላሉ። ግን ከዛ ውስጥ እግዚአብሔር እንደሚሰራበት በእግዚአብሔር ቁጥጥር ስር እንደሆነ ማወቅ አለብን። ግን እንዲነሳ ለመጸለይ አለብን። እኛ እግዚአብሔር ልክ እነ ጳውሎስ ጸጋዬ ይበቃሃል እስከሚለን ድረስ እኛ source ኡ በትክክል መረዳት እስከምንችል ድረስ እየተቃወምን መጸለይ ግን አለብን። ሁሉም ነገር አሜን ብለን እንቀበላለን ማለት ግን አይደለም። ግን dimension እንዳለው እንደዚህ አይነት dimension እንዳለው እንደሚካደው እንዳልሆነ ይሄን possibility እንዳለ እንድታዩት ብዬ ነው። ምንም እንትን የለው። በመከራው ስታልፍ አትችልም፣ በድህነቱ ስታልፍ አትችልም፣ በበሽታው ስታልፍ አትችልም። ድሃ ከሆንክ ስላላመንክ ነው የምትታመመው፣ ስላላመንክ ነው በመከራ ውስጥ ያለፍክ ያለው ስላላመንክ ነው የሚለው እንደማይሰራ እግዚአብሔር እንደሚቀጣ እሱን ደግሞ ታገሱት፣ እግዚአብሔር ይገርፋል ይላል። እንደሚገርፍ ሌላ ይሄን dimension እንዳለ እንድናውቅ የዛሬ ክፍል ዋናው ትኩረት ይሄን እንደሆነ ስለሆነ ነው ይሄን የምናገረው። ግን እግዚአብሔር ይህንን ሲያደርግ በሚቀጣበት ወይም እኛን ዲሲፕሊን በሚያደርግበት ጊዜ በጣም ከባድ የሚያደርገው ለምንድን ነው? ለምን እንደምንቀጣ፣ እንዴት እንደምንቀጣ፣ መቼ እንደምንቀጣ፣ እስከ መቼ እንደምንቀጣ፣ በምን ያህል መጠን እንደምንቀጣ አይነግረንም። ነገር ግን ይህንን የሚያደርግበት በቅጣት ውስጥ ወይም በመከራ ውስጥ ስናልፍ የሚያደርግበትን ግን motive ን ነግሮናል። Motive ግን ፍቅር ነው፣ ከፍቅር ነው። ጌታ የሚወደውን ይቀጠዋል፣ የሚወደውን ከፍቅር በመነጨ ነው motive። ይህን የሚያደርግበት ምክንያት ደግሞ ዓላማ አለው። ዓላማው ምንድን ነው? ከቅድስናውን እና ከጽድቁ እንድንካፈል ነው ነው የሚለው። ቁጥር 10 እና 11 የሚነግረን እሱን ነው። እነርሱም መልካም ሆኖ እንደታያቸው አባቶች ማለት ነው፣ የሥጋ አባቶች ለጥቂት ቀን ይቀጡን ነበርና፣ እርሱ ግን እግዚአብሔር ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። በቅጣት ውስጥ የምናልፍበት ዋና ዓላማ አለው፣ ምክንያት አለው። እግዚአብሔር ያን የሚያደርግበት ቅድስናው እንድንካፈል ነው ነው። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይደለም። በዛው ስናልፍ ላይገባን ይችላል፣ ልናዝን እንችላለን፣ ያሳዝናል፣ ያማል። ዳሩ ግን በኋላ ለለመዱት ወይም ትርጉም ለመገባቸው ሰዎች ማለት ነው የሰላም ፍሬ እርሱም ጽድቅን ያፈራላቸዋል ነው የሚለው። እነዚህን ነገሮች በሕይወታችን የሚያስፈልጉት ደግሞ የመንፈሳችን አባት የሆነውን እግዚአብሔርን ከልባችን በመታዘዝ እንድንችል ነው። የቁጥር 9 ወይም የዚህ ክፍል ዋናው ሐሳብ በመከራም ውስጥ ልባችን አዝኖ እግሮቻችን ሰለው ጉልበቶቻችን ላልቶ እግሮቻችን እያነከሰ ከመንገድ ወጥተን ተደናቅፈን እንድንቀር አይደለም። ዋናው ዓላማው ጽድቅና ቅድስናውን ተካፍለን ለእሱ አብልጠን እንድንገዛ ነው። ቁጥር 9 የሚነግረን እሱን ነው። የቁጥር 9 የጸሐፊው ዋና ሐሳብ ፍላጎቱ expect የሚያደርገው ነገር ይሄንን ያልኳችሁ ለዚህ ነው። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት ወይም ለመንፈሶቻችን አባት አብልጠን ልንገዛና በሕይወት ልኖር በተገባ ይላል። አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 ላይ ጴጥሮስ ሲመክረን እንደዚህ ብሎናል። ክርስቶስም በስጋ ስለኛ መከራን ስለተቀበለ፣ ክርስቶስ መከራን ተቀብሎ፣ ግን መከራ የተቀበለው ለማን ነው? ስለኛ ነው ይላል፣ ለኛ ይላል። ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን፣ ጴጥሮስ ሲመክራቸው የመልእክቱን ተቀባዮች ቀሪ የሕይወት ዘመናችሁን በሙሉ አላቸው። ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰዎች ምኞት እንዳትኖሩ። ምን? እንደ እግዚአብሔር ፈቃድ እንጂ እንደ ሰዎች ምኞት። ሁለት ነገሮች አሉ ማለት ነው። የእግዚአብሔር ፈቃድ የሆነ አለ፣ የሰዎች ምኞት የሚመኙት ነገር አለ ማለት ነው። እንደዛ እንዳትኖሩ መቼ? በቀሪ ሕይወት ዘመናችሁ ምን አይነት ኑሮ እንድትኖሩ? እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። እናንተ ደግሞ ያንን ሐሳብ እንደ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና። ኃጢአትን ወይም በቅድስና ወይም በጽድቅ መመላለስ አንድ ሰው የሚረጋገጠው በስጋው መከራን ከተቀበለ ነው ነው የሚለን ጴጥሮስ። በስጋ መከራን የተቀበለና የጸና ሰው ኃጢአትን ትቶታል ነው የሚለን። የዛሬው ትምህርትም ዋናው ሐሳብ ይሄ ነው። እግዚአብሔር በመከራ ውስጥ በተለያዩ መከራዎች ውስጥ ስናልፍ፣ በመከራ ውስጥ ካላለፍን እንደውም ዲቃላ ነን ነው የሚለን። በመከራ ውስጥ ካላለፍን ዲቃላ ነው ነው የሚለን። በመከራ ውስጥ የምናልፍ ከሆነን ግን ልጆች ነን ነው እያለን ያለው ጸሐፊው ማለት ነው። ስለዚህ የዛሬው ትምህርት ዋናው ስለ ቅጣት ነው። ልክ ነው። ከላይ ባየነው ውስጥ ቅጣቱ ከሰዎች ከኃጢአተኛ ሰዎች ሊመጣ ይችላል። ግን በዋናነት በምንም ከተፈጥሮም ሊመጣ ይችላል፣ ከበሽታም ሊመጣ ይችላል፣ ከተለያየ ነገር ሊመጣ ይችላል። ከበስተጀርባው እሱን እግዚአብሔር ምን ያደርግበታል? እኛን ለመቅረጽ፣ እኛን ዲሲፕሊን ለማድረግ። ልክ አንድ አባት አንድ ልጁን ውጤታማ እንዲሆን እንደሚፈልግ፣ ልጁ አይገባውም እኮ፣ ሲቀጣ ያለቅሳል፣ ያመዋል። አባቱ የጠላው ሁላ ሊመስለው ይችላል። ግን እግዚአብሔር ልጁ አባትየው ግን ለልጁ የሚያደርግለት ወደፊት ህይወቱ የተስተካከለ እንዲሆን ነው። ዲሲፕሊን እንዲኖር ነው። ቅድም ለጥበቃ ስራ የሚያስፈልገው አይነት character እንዲኖረው ነው። ዲሲፕሊን ለመደረግ ነው እንደዛ የሚደረገው ማለት ነው። ስለዚህ የዛሬው ትምህርት ዓላማ እግዚአብሔር ምን ያደርጋል? ይቀጣል። እግዚአብሔር ምን ያደርጋል? ዲሲፕሊን ያደርጋል። እግዚአብሔር ምን ያደርጋል? ይገስጻል። እግዚአብሔር ካስፈለገ ይገርፋል ነው። ስለዚህ እንደገና አነበዋለሁ የዛሬን ትምህርታችን ማለት ነው። በነፍሳችሁ ዝላችሁ እንዳትደክሙ። በነፍሳችን ዝለን እንዳንደክም ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ኢየሱስ ክርስቶስ በትክክለኛ እግዚአብሔርን እያሰበ እያየ ነበር የኖረው። ሁልጊዜ አየዋለሁ ይላል። አሁን ሐዋርያት ሥራ ምዕራፍ 2 ላይ ሲናገር እግዚአብሔርን ሁሌ ፊቴ ሁልጊዜ አየዋለሁ ይለናል። ስለዚህ ሁሌ ጊዜ እግዚአብሔርን እያየን እንድናልፍ ይጠበቃል ነው ማለት ነው። ከኃጢአተኞች ከኃጢአት ጋር እየተጋደላችሁ ገና ደም እስከ መፋሰስ ድረስ አልተቃወማችሁም፣ ልትሞቱ ሁላ ትችላላችሁ ነው የሚላቸው። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል። በመከራ ውስጥ እያለፋችሁ ስለሆነ አሁን እግዚአብሔር በዚህ መከራ እየቀጣችሁ ነው ነው እያላችሁ ያለው። በሚገስጽም ጊዜ አትድከም፣ አትድከሙ፣ faint አታርጉ ነው የሚለው። ጌታ የሚወደውን ይቀጣዋልና motive ፍቅር ነው። የሚቀበለውንም ልጅ ሁሉ ይገርፈዋል ይገርፈዋል አላቸው። መከራውን ነው በተለያየ መንገድ የሚገልጥልን ብሎ የሚናገረው ምክር ረስታችኋል። ለመቀጣት ታገሱ። ስለዚህ በመከራው ስታልፉ አሁን ቅዱሳን እግዚአብሔር እየገሰጻችሁ ወይም እየቀጣችሁ ሊሆን ስለሚችል በዚህ መንገድ ይዩት ነው። ግን አሜን ብላችሁ መከራን፣ በሽታን፣ ሁሉ ነገር ተቀበሉ ማለት አይደለም። እየጸለያችሁ እየተቃወማችሁ የእግዚአብሔር ትክክለኛ ሐሳብ ተረዱ ነው። ለመቀጣት ታገሱ፣ እንደ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። መከራ free life የምትኖሩ ሰዎች ካላችሁ ክርስትናችሁን check አድርጉት ነው የሚለን ጸሐፊው። ነገር ግን የቅጣት ተካፋዮች ሆነናል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ ይህን ከተረዳን የላሉ እጆችን የሰለሉትን ጉልበቶችን አቅኑ። ምናልባት ይሄ physically እዛ ውስጥ ሆኖ የደከሙ ካሉ እንዲያበረቱ ነው። የላሉ እጆቻቸውን እንዲያቀኑ፣ የሰለሉ ጉልበቶቻቸውን እንዲያቀኑ ነው። በሌላ አባባል ደግሞ የላሉ እጆችና የሰለሉ ጉልበቱ ሆኖ የተመለሱ ካለ እነሱን አቅኗቸው መልሷቸውም ነው። በሁለቱም መውሰድ እንችላለን። የላሉ እጆች ያሏቸውን የሰለሉም ጉልበት ያሏቸውን አቅኗቸው መልሷቸው ማለት ነው። እናንተም ደግሞ የላሉ እጆች ካሏችሁና የሰለሉ ጉልበቶች ካላችሁ የራሳችሁንም አቅኑም ማለት ነው። ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ ነው። የዛሬው ትምህርት ምንድን ነው? እግዚአብሔር ምን ያደርጋል? በክርስትና ሕይወት ስንጓዝ የእምነት ሩጫችንን ስንሮጥ በመከራ ውስጥ ሊያሳልፈን ምን ያደርጋል? ይችላል። ይህ ምን ይባላል? በዚህ በዛሬው ክፍል መገሰጽ ይባላል። ይህ ግሳጼ ደግሞ ምን ያመጣልናል? ከቅድስናና ከጽድቁ እንድንካፈል ያስችለናል። ስለዚህ በመከራ ውስጥ ስናልፍ ጉልበቶቻችን እንዳይብረከረኩ፣ እግራችን እንዳያነክስ፣ እጆቻችን እንዳይላሉ ጥንቃቄ ልናደርግ ይገባል። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። የዛሬውን ትምህርት በዚህ ጨርሳለሁ። ክብር ለእግዚአብሔር ይሁን። አሜን።